የጨፌ ኦሮሚያ አምስተኛው የጨፌ የስራ ዘመን አራተኛ ዓመት ዘጠነኛ መደበኛ ጉባኤውን የካቲት 19 ቀን 2011 ዓ.ም በአዳማ ጨፌ አዳራሽ ያካሂዳል። ጉባኤውን አስመልክቶም የሚነሱ ዋና ዋና ጉዳዮች ላይ የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሎሚ በዶ ጋዜጣዊ መግለጫ ሰጥተዋል። በዚህም በጉባኤው የ2011 በጀት ዓመት ያለፉት 6 ወራት እቅድ አፈጻጸም ይገመገማል። በክልሉም የሰላምና የጸጥታ ጉዳዮች ዙሪያ ሰፊ ውይይት ከሚደረግባቸው የጉባኤዎች አጀንዳዎች መካከል ተጠቃሽ ናቸው ብለዋል አፈ ጉባኤዋ።
ጉባኤያችን ላይ የምናየው መሰረታዊ እንትን የ6 ወሩን የስራ አፈጻጸም ነው። የ6 ወሩን የስራ አፈጻጸም በጨፌ ደረጃ ቋሚ ኮሚቴው ካሉን 20 ዞኖች ስምንቱን ዞኖች ወስደዋል። ሲነሱ የነበሩ ችግሮች ስናያቸው የሚያጠነጥነው አብዛኛው ከሕግ የበላይነት ዛሬም አለመስፈን ጋር፣ ከሰላምና መረጋጋት ጋር ተያይዞ የተወሰኑ የምዕራብ አካባቢ ያሉ ኦሮሚያ ዞኖች ወይም ወረዳዎች፣ ቀበሌዎች ላይ ትንሽ መጠኑ ሰፋ ያለ ችግር መኖሩንና ሌሎችም አካባቢ መጠኑ አነስተኛ ቢሆን ዛሬም መስተካከል ያለባቸው፣ መታየት ያለባቸው ሁኔታዎች ስላሉ እነሱ ላይ ትኩረት አድርገን እንወያያለን። ከጨፌ አሰራር ደንብ ጋር በተሻሻለው ከተቀመጠው እንትን አንዱ የህዝብ ተመራጭ ቢያንስ በአመት ሁለት ጊዜ ሂዶ የተመረጠበትን አካባቢ ማህበረሰብ ወይም constituency ውን ማወያየት አለበት፣ ያሉ ችግሮችን በተጨባጭ እንትን ለማለት። ከዚህም ጋር ተያይዞ የተዘጋጀ checklist አለ። ሁሉም ተመራጭ የተመረጠበት ቦታ ሂዶ የህዝቡን ችግር ወይም ያለውን መልካም ነገር አይቶ የበለጠ ለማጠናከር፣ ያሉትን ችግሮች ደግሞ ለመፍታት ከምን ጊዜውም በላይ ተጠናክሮ እንዲሰራ የምንወያይ ይሆናል።
አፈ ጉባኤዋ ወይዘሮ ሎሚ በዶ እንዳሉት ለ4 ቀናት በሚካሄደው በዘጠነኛው የጨፌ መደበኛ ጉባኤ ላይ የሚጸድቅ አዋጅና የዳኞች ሹመትም ተጠባቂ አጀንዳዎች ናቸው ብለዋል።
አብዛኛው ሹመት ግን ያሁኑ የፍርድ ቤት ዳኞች ሹመት ነው የሚቀርበው። የእነሱም የተለያዩ እንትን ታይቶ ለጨፌውም ቀርቦ እኛም ኮሚቴውም አይተን የምናጸድቅበት ሂደት ነው የሚኖረው። ህብረት ስራ ማህበር ኤጀንሲ ጋር ተያይዞ የተዘጋጀ አዋጅ አለ። የእሱን ኃላፊነትና የስራ ድርሻ ጋር ተከትሎ በስራ ላይ የገጠሙት ያሉትን ክፍተቶች ለመፍታት ሚረዳውን ያመጣው እንትን አለ። እሱ አይተን የምናጸድቅ ይሆናል ማለት።